ሰላሟ የባሕርም ጸጥታዋ የጌታችን የኢየሱስ ክርስቶስ ምስክር የሆነው ሰማዕቱ ቅዱስ ጊዮርጊስ በግብፃውያን መርሙዳ በተባለ ይኸውም በሚያዝያ ወር በ23ኛው ቀን የፈጸመውን የሰማዕትነት ተጋድሎውን አሁን እንነግራችኋለንና የእግዚአብሔር ልጆች የሆናችሁ የክርስቲያን ወገኖች ሁሉ ሆይ እነሆ ይህን ድንቅ ነገር ስሙ። ጸሎቱ በረከቱና አማላጅነቱ የረድኤቱም ሀብት በሁላችንም የክርስቶስ ወገኖች ላይ ለዘላለሙ ጸንቶ ይኑር፣ አሜን። ቅዱስ ጊዮርጊስ ከሃዲውን ንጉሥ ዱድያኖስንና ርኩሳን አማልክቱን ከእርሱ ጋር በነበሩት መኳንንትና በሕዝብ ሁሉ ፊት በገሰጸውና ባዋረደው ጊዜ ጽኑ ቁጣን ተቆጣ። ያን ጊዜም ወዲያውኑ ተነስቶ ሚስቱ ንግሥት እለእስክንድርያ ወዳለችበት እልፍኝ ገባ። እርሷም ፊቱን ባየችው ጊዜ አወቀችበት፣ እንደ ሕፃንም ቆጠረችው። ንጉሡም ንግሥቲቱን ከገሊላውያን ወገኖች ይልቁንም ከዚህ ጊዮርጊስ ከሚሉት ከዳተኛና ምትሃተኛ የተነሳ እኔ ተፈተንኩ እጅግም ተሰቃየሁ አላት። ንግሥቲቱም ይህንን ነገር ስትሰማ ተነስታ ከንጉሡ ፊት ቆመችና አንተ መሳለቂያ፣ የሰውን ሥጋ የምትበላ፣ አምላካቸው ከሁሉ በላይ ከፍ ያለ ሁሉን የሚያሸንፍና ድል የሚያደርግ የሰማይንና የምድርን አምላክ ነው። እርሱም ከአማልክት ሁሉ የሚበልጥ አምላክ ነው። እርሱ የክፋትህን ብድራት ይከፍልሃል፣ መንግሥትህንም ይደመስሰዋል፣ የልቡናህንም ትዕቢት ያዋርደዋል። ስለዚህ የክርስቲያን ወገኖችን ተው፣ አትቃወማቸው እያልኩ ብዙ ጊዜ አልነገርኩህም ነበርን? አለችው። አሁንስ ይህን ሰው ያሰቃይኸው አይበቃህምን? በጎነቱንስ አይተህ አታምንምን? አለችው። ንጉሡም መልሶ ንግሥት እለእስክንድርያ ሆይ ወዮልሽ! አሁን ምን አገኘሽ? በውኑ ይህ መሰሪ ጊዮርጊስ ሥራውን ባንቺ ላይ አደረገብሽን? አላት። ንግሥቲቱም መልሳ እነሆ የጌታዬ የኢየሱስ ክርስቶስ የከበረች ጥሪ በባለሟሉ በቅዱስ ጊዮርጊስ በኩል ደርሳኛለችና ከእንግዲህ ከአንተ ጋር አይደለሁም አለችው። ከሃዲው ንጉሥም የክርስቶስን ስም ከአፏ በሰማ ጊዜ እጅግ ተቆጣ። የራሷንም ጠጉር ይዞ እየጎተተ ወደ ነገሥታቱ ወሰዳትና በመካከላቸው አቆማት። የሆነውን ሁሉ የተናገረችውንም ለነገሥታቱ ነገራቸው። በሰውነቷም እጅግ የሚያስፈሩና የሚያስጨንቁ ስቃዮችን አደረሰባት። ዳግመኛም ራቁቷን በራሷ ጠጉር ይሰቅሏት ዘንድ ደሟን በምድር ላይ እንደ ውሃ እስኪፈስ ድረስ ሰውነቷን በመጋዝ እንዲቆራርጣት ጭፍሮቹን አዘዘ። ጭፍሮቹም እንደታዘዙ አደረጉባት። በስቃዩዋ ውስጥም ሳለች ጸሎትን አላቋረጠችም ነበር። ዓይኖቿም ዘላለማዊ ወደ ሆነው ወደ ወደደችው ወደ ጌታችን ኢየሱስ ክርስቶስ ወደ ሰማይ ያንጋጥጡ ነበር። በዚህ መከራዋም ሳለች ቅዱስ ጊዮርጊስም ባየችው ጊዜ ጻድቅ ቅዱስ ሆይ እኔ በጽኑ መከራ ውስጥ ነኝና ወደ ታላቁ ንጉሥና ወደ ይቅር ባዩ አምላክ ስለ እኔ ትማልድልኝ ዘንድ እለምንሃለሁ አለችው። ቅዱስ ጊዮርጊስም መልሶ ንግሥት ሆይ ከጌታዬ ከኢየሱስ ክርስቶስ ለዘላለም የማይጠፋውን የሕይወት አክሊል ትቀበይ ዘንድ ተነሺ ታገሺ አላት። ከዚህም በኋላ ከተሰቀለችበት አውርደው ታላቅ ቋጥኝ ድንጋይ በጡቶቿ ላይ እንዲጭኑባት ዳግመኛም ዝፍት አምጥተው እንዲያፈሉና በላይዋ ላይ እንዲያፈሱባት አዘዘ። ጭፍሮቹም ይህን ሁሉ እንደታዘዙ አደረጉባት። እርሷ ግን ይህንን ጽኑ መከራ በመንፈስ ቅዱስ ኃይል ታገሰች። ከዚህም በኋላ ቅዱስ ጊዮርጊስን ጌታዬ ጊዮርጊስ ሆይ የክርስቶስን ልጅነት የምታሰጠውን የጥምቀት ጸጋ ባለማግኘቴ ይህ ነገር የልቡና ሕመም ሆኖብኛል። በትምህርትህ ተስፋ ያደረጉትን ክብር አጣው ይሆን? የሰማይ ደጆች የገነትስ በሮች እንዴት ይከፈቱልኛል? አለችው። ቅዱስ ጊዮርጊስም መልሶ ንግሥት ሆይ አንቺ በሃይማኖትሽ ጠንክሪ እንጂ ስለዚህ ነገር ፈጽመሽ አትዘኚ። አሁን በፈሰሰው ደምሽ ተጠምቀሻልና እነሆ ጥምቀትን አግኝተሻል። አሁንም መላእክት ለዘላለም የማይጠፋውን የክብር አክሊል አቀዳጅተው ሰላምን ይሰጡሽ ዘንድ እየጠበቁሽ ነው አላት። ንጉሡ ወዲያውኑ የከበረ ራሷን ይቆርጧት ዘንድ ለወታደሮቹ ደብዳቤ ጻፈ። ጭፍሮቹም ራሷን ይቆርጧት ዘንድ ሲወስዷት እነዚያን ጭፍሮች ስለ ስሙ መከራን ወደ ተቀበልኩለት ወደ አምላኬ እጸልይ ዘንድ ፈጥኜ እመለሳለሁና ትንሽ ታገሱኝ ዘንድ እለምናችኋለሁ አለቻቸው። ከዚህም በኋላም ወደ ኋላዋ ዘወር ብላ የቤተ መንግሥቷን አዳራሽ ተመለከተች። ያን ጊዜም ጌታ ኢየሱስ ክርስቶስ ሆይ እነሆ ቤተ መንግሥቴን ሳልዘጋው እንደተከፈተ ትቼዋለሁ። ጌታዬ ሆይ አንተም የመንግሥተ ሰማያትን በሮች ክፈትልኝ እንጂ አትዝጋብኝ፣ በፊትህም በደስታ ተቀበለኝ። አቤቱ ጌታዬ ሆይ ስለ ስምህ ይህን መከራ ተቀብያለሁና ነፍሴን ተቀበላት። የምሕረትህንም በሮች ክፈትልኝ። ለአንተ ክብርና ምስጋና ለዘላለሙ ይገባልና አሜን አለች። ጸሎቷንም በጨረሰ ጊዜ ጭፍሮቹ ከከተማ ውጭ አውጥተዋት አወጧት። በዚያም የከበረች ራሷን ሚያዝያ 15 ቀን በተሳለ ሰይፍ ቆረጧት። ያን ጊዜም የሕይወት አክሊልን ተቀዳጅታ ስለ ኃጥአን እየማለደች ወደ ገነት ገባች።
በሚያልፈው ምድራዊ መንግስቷም ፈንታ የማያልፈውን የእግዚአብሔርን መንግስት በክብርና በታላቅ ደስታ ወረሰች። የከሃዲው የዱድያኖስ ሚስት ንግሥት እለእስክንድርያም ሰማዕትነቷን ከፈጸመች በኋላ ያን ጊዜ ነገስታቱ ሁሉ ተሰበሰቡና ቅዱስ ማር ጊዮርጊስን ወደ አደባባይ አውጥተው አንተ መሰሪ ንግስቲቱ ራሷን ለሰይፍ አሳልፋ እስክትሰጥ ድረስ በስራህ ያደነዘዝካት እንድትጠፋም አደረግካት። አሁን ግን ጽኑና አስጨናቂ በሆነ መከራ እንዳናሰቃይህ ና በፊታችን ለአማልክቶቻችን ስገድ፣ መስዋዕትም ሰዋላቸው አሉት። ያን ጊዜም ከነገስታቱ ውስጥ አንዱ ስሙ መግነጢዮስ የሚባለው መልሶ ዱድያኖስን እኔ የምልህን ስማ፣ አሁን ለጊዮርጊስ ሞት ይገባዋል። ይህንን ካልሰማኸኝ ግን መላ ሀገሪቱን በስራዩ ያጠፋታል አለው። ያን ጊዜም ነገስታቱ ተቀመጡና ብፁዕ የሚሆን የቅዱስ ጊዮርጊስን የገድሉን ፍጻሜ ሲጽፍ እኔ ንጉሥ ዱድያኖስና ጓደኞቼ ነገስታት አማልክቶቻችንን ያመልክ ዘንድ ያልወደደ አማልክቶቻችንን ማምለክንም በልቡ የናቀ ገሊላዊ የሚሆን የጊዮርጊስን የገድሉን ፍጻሜ እንጽፋለን። እኔ ንጉሥ ዱድያኖስ፣ ማርትያኖስ፣ አልዲያኖስ፣ አርክግሪያስ፣ የግብፅ ንጉሥ የሚሆን ፈርጠሚስም ከእኛና ከእኛ ጋር ያሉት 70 ነገስታት ዓለምን ያዝ እኛ ገሊላዊ የሚሆን ጊዮርጊስን ራሱን በተሳለ ሰይፍ ይቆርጡት ዘንድ አዘናል። ይህንንም ሁላችሁም ሕዝብና አሕዛብ ሁሉ እወቁ፣ እኛ ከደሙ ንጹሖች ነን በማለት ጻፉ። ከዚህም በኋላ በቅዱስ ጊዮርጊስ አፍ ውስጥ ልጓም አስገብተው የሞቱንም ደብዳቤ በእጁ አስይዘው ከከተማቸው አወጡት። ቅዱስ ጊዮርጊስም የሞቱን ደብዳቤ በእጆቹ ይዞ እጅግ ደስ እያለው ሄደ። በከተማዋ የመውጫ በር በደረሰ ጊዜም አንዲቱን እግሩን ወደ ውጭ አወጣ። ሁለተኛዋ እግሩ ግን ከውስጥ ሳለች የያዙትን ጭፍሮች ወንድሞቼ ሆይ ስለ እነዚህ ከሃዲያን ነገስታት ወደ አምላኬ ትንሽ እጸልይ ዘንድ አንዲት ጊዜ እንድትተውኝ እለምናችኋለሁ። እነዚህ ከሃዲዎች ነገስታት እኔን ማሰቃየት ከጀመሩ ዛሬ 7 ዓመት እንደሆነኝ እናንተ ታውቃላችሁና አላቸው። ጭፍሮቹም ይጸልይ ዘንድ ተዉት። ነገስታቱ ግን የምሳ ግብዣ አድርገው በቅዱስ ጊዮርጊስ ሞት በደስታ እየበሉ እየጠጡ ይደሰቱ ነበር። ያን ጊዜም ቅዱስ ጊዮርጊስ ዓይኖቹን ወደ ሰማይ አቅንቶ በኤልያስ ዘመን እሳትን ያዘነምክ አለቆችንም ከነሰራዊቶቻቸው ያቃጠልካቸው አምላኬ ኢየሱስ ክርስቶስ ሆይ አሁንም የቁጣህን እሳት ከሰማይ ላክና እነዚህን ከሃዲያን 70 ነገስታትና ከእነርሱ ጋር የሚተባበሩትን በዙሪያቸው ያሉትንም ሁሉ አቃጥላቸው፣ ከእነርሱም አንዲት ስንኳ እንዳታስቀር። ለአንተ ክብር ምስጋና ለዘላለሙ ይገባል፣ አሜን ብሎ ፈጣሪውን ለመነ። ጸሎቱንም ጨርሶ አሜን ሲል ወዲያው ከሰማይ ታላቅ ድምፅ ተሰማ፣ እሳትም ወረደ። ከሃዲው ዱድያኖስም የያዘው ጽዋ በእጁ ሳለ ሳይጠጣው እርሱንና ከእርሱ ጋር የነበሩትን 70ውን ነገስታት ከነሰራዊቶቻቸው ሁሉንም በአንድነት አቃጠላቸው። በዚያችም ቀን እሳቱ አቃጥሎ ያጠፋቸው ሰዎች ቁጥራቸው 50,055 ሆነ። ከቅዱስ ጊዮርጊስ ጋር የነበሩት ወታደሮች ግን የቅዱስ ጊዮርጊስን ራስ በሰይፍ እስኪቆርጡት ድረስ ይህንን አያውቁም ነበር። ቅዱሱም እነዚያን ከሃዲያንና ከእነርሱ ጋር የነበሩትን ሁሉ እሳት በልቶ እንዳጠፋቸውና ወታደሮቹ እርሱን በሞት የሚቀጡበት ሰዓት እንደደረሰ ባወቀ ጊዜ የያዙትን ወታደሮች ለራሴ ብቻ እጸልይ ዘንድ ትንሽ ታገሱኝ አላቸው። ከዚህም በኋላ በጉልበቱ ተንበርክኮ አቤቱ ጌታዬ አምላኬ ሆይ ነፍሴን ደስ አሰኛት አክብራትም። የጌታዬ ኢየሱስ ክርስቶስ አባቱ ሆይ ባሪያህን ጊዮርጊስን ዛሬ ስማኝ። ስለ እግዚአብሔር መንግሥት ለ7 ዓመታት በሥጋዬ መከራን እየተቀበልኩ ኖሬአለሁና በመልካም ሰዓት በፊትህ ተቀበለኝ። እነሆ አሁን ብዙዎች የዓለም ሰዎች ሰውነቴን ሊከፋፈሉ እንደሚሹ አያቸዋለሁ እያለ ወደ ፈጣሪው ጸለየ። ወደ ሰማይም አንጋጦ አቤቱ አምላኬ ሆይ ከወርቅ የተሠራውን ጣዖት ቀጥቅጠህ ያጠፋህ ጠባዩ ክፉ የሆነውን ንጉሥ ከሰው ለይተህ ወደ ምድረ በዳ ያሳደርከው አንተ በእውነት የምትገዛ የሰማይና የምድር አምላክ የሚታየውንና የማይታየውን ፍጥረታትንም ሁሉ የፈጠርክ አምላክ መሆንህን እስኪያውቅ ድረስ ለ7 ዓመታት ዕድል ፈንታውን ከዱር አራዊት ጋር ያደረግህ ጌታዬ ሆይ ትሕትናዬን ተመልከትና በዚህ ሰዓት ለዓለም ሁሉ መድኃኒትና ረድኤት ይሆን ዘንድ ከአንተ ዘንድ የሚገኝ ሞገስን ለስሜ ስጥ። አስደንጋጭ ሕልምን ያለመ ባሪያህን ጊዮርጊስን ያሰበውን ሁሉ ምንም ክፉ ሳያገኘው ይነሳ። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ጸሎቴን ስማኝ፣ ለስሜ ሞገስን ለሰውነቴም ፈውስን ስጥ። ሥጋዬንም ወደ ንጉሥና ወደ መኮንን የሚወስደው ሁሉ በችግርም ውስጥ ያለ ቢሆን ወይም በድንጋጤ ወይም ደግሞ በመከራ ውስጥ ያለ ቢሆን በስሜ ሲለምኑ ስማቸው። ጽኑና የሚያስደነግጥ ነፋስ ወይም የአዜብ ነፋስ በነፈሰ ጊዜ በጸናች ሃይማኖት ሆነው ስሜን ሲጠሩ አቤቱ ፈጽመህ ይቅር በላቸው። ባሪያህ ጊዮርጊስ በሚታሰብበት አገር ሁሉ የምሕረት ዝናብን ላክ። አቤቱ ጌታዬ ለስሜና ለሥጋዬ ጸጋን ስጥ። ስሜንም የሚያስበውን ሁሉ ረዳቱ ነው፣ ከክፉም ሁሉ አድነው። አቤቱ ጌታዬ ለስሜ ሞገስን ስጥ። የሞትኩባትን ዕለት ለክብር በሚያስበው ሁሉ በሰውነታቸው መታወክ ክፉ ቁስልም እንዲኖርባቸው አታድርግ። ኃጢአታቸውን ይቅር በላቸው እንጂ እነርሱ ሥጋና ደም እንደሆኑ አስብ።
መንገዳቸውን ሁሉ አንተ ታውቃለህና የሚያስታቸውንም ከእግራቸው በታች ቀጥቅጠህ አጥፋላቸው፣ መተላለፋቸውንም እንዳትቆጥርባቸው ማልልሃለሁ። አቤቱ ጌታዬ ሆይ በባሕርና በፈሳሾች ውስጥ በይህ ስም ስለሚሄዱ ሰዎች ሁሉ እለምንሃለሁ። ነፋስ በእነርሱ ላይ ቢነሳ መከራም ቢያገኛቸው የባሪያህን የጊዮርጊስን ስም በሚጠሩበት ጊዜ ይቅርታ ፈጥኖ ትደረግላቸው ዘንድ ሁሉንም እርዳቸው፣ ይቅር በላቸው። አቤቱ ጌታ ኢየሱስ ክርስቶስ ሆይ ከቸር አባትህና ማሕየዊ ከሚሆን ከመንፈስ ቅዱስ ጋር ለአንተ ክብርና ምስጋና ይገባል ለዘላለሙ አሜን። ቅዱስ ጊዮርጊስም ጸሎቱን ከጨረሰ በኋላ ወደ ሰማይ ቀና ብሎ ሲመለከት ሰማዩ በሙሉ ከልዑላን መላእክት የተነሳ ተሞልቶ አየው። ጌታችን ኢየሱስ ክርስቶስም በኪሩቤል ሰረገላ ላይ ተቀምጦ ወደ እርሱ መጣ። ሱራፌልም ከበውት ነበር። እንዲህም ባለ ታላቅ ክብር ተገልጾ ታየው። ነቢያት በየወገናቸው የአበው አለቆችም፣ ሐዋርያት፣ ሰማዕታት፣ ጻድቃንም ሁሉ የሰማያውያን መላእክት ማኅበርም ሁሉ በየወገናቸው ፈጣሪያቸውን እያመሰገኑት ወደ እርሱ መጡ። ቅዱስ ጊዮርጊስን ይዘውት የነበሩት ወታደሮች ግን ሁሉም ተገኝተው እንደ በድንም ሆነው ነበር። ጌታችን ኢየሱስ ክርስቶስም የመረጥኩህ ጊዮርጊስ ሆይ ሰላም ላንተ ይገባል፣ ለምወድህ ለወዳጄ የቅዱሳን መላእክትም ወዳጅ ለምትሆን ስለ መንግሥተ ሰማያት ለምትጋደል ለአንተ ሰላምታ ይገባል አለው። ዳግመኛም ወዳጄ ጊዮርጊስ ሆይ አንተ ብፁዕ ነህ፣ ለዘላለም የማይጠፋውንና የማያልፈውን የክብር አክሊል ትቀበል ዘንድ ዛሬ ወደ እኔ ና። እነሆ በዚህች ዕለት በራስህ ላይ አቀዳጅ ዘንድ ሰባት የክብር አክሊላትን በአባቴ እጅ ላንተ አዘጋጅቼልሃለሁ። ወዳጄ ጊዮርጊስ ሆይ ዛሬ በሰማያት አንተን በእርሱ ላይ በክብር ያስቀምጡ ዘንድ ከከበረ ወርቅ በዋጋም የሚተካከላቸው ከማይገኝላቸው እጅግ ከከበሩ ከዕንቆ ባሕሪ ድንጋዮች ይልቅ በፍጹም ጌጥ ያጌጠ ታላቅ መንበርን በሰማያት አዘጋጅቼልሃለሁና አንተ ንዑድ ክቡር ነህ። ወዳጄ ጊዮርጊስ ሆይ ማንም ሳይከለክልህ ወደ ስሉስ ቅዱስ ማደሪያ ትገባ ዘንድ ብርሃናዊት የምትሆን የማደሪያቸውን በር እነሆ ከፍቼልሃለሁና አንተ ንዑድ ክቡር ነህ። ኃያል ወዳጄ ሆይ ቸር አባቴ የጊዮርጊስ አምላክ ሆይ እርዳኝ ብሎ የሚጠራኝን ሁሉ እኔ ፈጥኜ እሰማዋለሁ እረዳዋለሁም ብሎ ስምህን በመንፈስ ቅዱስ ሰረገላ ላይ ጽፎታልና አንተ ንዑድ ክቡር ነህ አለው። ወዳጄ ጊዮርጊስ ሆይ ንዑድ ክቡር ነህ። የእኔን የቸር አባቴንና የባሕርይ ሕይወቴን የመንፈስ ቅዱስን ስም በከሃዲያን ነገሥታት ፊት ገልጠሃልና እኔም እንደዚሁ ብርሃንን ተጎናጽፈህ ከፀሐይ ይልቅ እያበራህ በመላእክት ፊት እገልጥሃለሁ። ወዳጄ ጊዮርጊስ ሆይ በእነዚህ ዘመናት ከሰው ልጆች መካከል በዚች ሀገር በስሜ የሚታመን ከአንተ በስተቀር ማንም ሊገኝ እንዳልተቻለ እነግርሃለሁ። ነገር ግን አንተ ብቻህን ተገኘህ። ዓለምን ሁሉ በሚገዙ በእነዚህ ከሃዲያን ሰብአ ነገሥትም ፊት ስለ ስሜ ትመሰክር ዘንድ ቆምክ። በማይታበል ቃል እምላለሁ። በዚያ ዘመን ከአንተ ከብቻህ በስተቀር ስለ ክርስቶስ የሚመሰክር ኤጲስቆጶስም ቀሳውስትና ዲያቆናት ሕዝባውያንም ቢሆኑ በዚያች ሀገር ውስጥ ማንም አልነበረም። ወዳጄ ጊዮርጊስ ሆይ ስለዚህም ከአንተ ጋር ያደረግኩትን ቃል ኪዳኔን አጸናለሁ። በሰማያት በመንፈሳዊ ፈረስህ ላይ ተቀምጠህ ከወንድሞችህ ሰማዕታት ጋር ለስሉስ ቅዱስ ትሰግድ ዘንድ በምትመጣ ጊዜ አንተ ወዳጄ እንደሆንክ ጻድቃን ሁሉ ያውቁሃል። በቸር አባቴም ትእዛዝ ሁሉ ይሰግዱልሃል። የሰጠሁህንም ክብር እንደዚሁ ያውቃሉ። ወዳጄ ጊዮርጊስ ሆይ በዓለም ሁሉ በስምህ እኔን ለሚለምኑ ሁሉ የድህነት ወደብ ይሆን ዘንድ እነሆ ዛሬ ስምህን ከስሜ ጋር አንድ አደረግኩት። ከሥጋ ቁራጭ ከልብስም ቢሆን እንዲሁ ያገኝ ዘንድ ያደለው ስለ ስሜ በተቀበልከው መከራ የሚታመነው ሁሉ እኔ ከመከራ ሁሉ እንደማድነው በራሴ ምያለሁ። በደዌ ውስጥ ያሉ ወንዶችም ሴቶችም ቢሆኑ በመከራም ላይ ቢወድቁ ወደሚያስፈራ የፍርድም አደባባይ ቢቀርቡ በእስር ቤትም ቢገቡ በጦር ሜዳም ቢውሉ በባሕርና በፈሳሾችም ውስጥ ቢያልፉ በሚሄዱባት መንገድም በቀማኞች እጅ ላይ ቢወድቁ በአራዊትም አፍ ውስጥ በእሳትም ላንቃ ላይ ቢጣሉ በክፉ አሟሟትም ይሞቱም ዘንድ ተላልፈው ቢሰጡ ፈጽሜ አድናቸዋለሁ፣ እታደጋቸውማለሁ። በመከራና እጅግ በሚያስጨንቅ ተስፋ መቁረጥም ውስጥ ቢሆኑ ይልቁንም የሰው ልጆች በሚወድቁባት አስጨናቂ መከራ ውስጥ ሆነው የጊዮርጊስ አምላክ ሆይ እርዳኝ፣ የጊዮርጊስ አምላክ ሆይ እርዳኝ፣ የጊዮርጊስ ሆይ አምላክ ሆይ እርዳኝ እያሉ ወደ እኔ በስምህ 3 ጊዜ ቢጮኹ ያን ጊዜ እራራላቸዋለሁ። ፈጥኜም የልመናቸውን ምላሽ እሰጣቸዋለሁ። በልባቸውም የለመኑትን ሁሉ እፈጽምላቸዋለሁ፣ ከመከራቸውም ሁሉ አድናቸዋለሁ። ስለ ስሜ የደረሰብህን ስቃይ የተቀበልካቸውንም መከራዎች ሁሉ የሚዘክረውን የገድልህን መጽሐፍ የሚጽፍ ሁሉ እኔ ስሙን በሕይወት መጽሐፍ ውስጥ እጽፍለታለሁ፣ ኃጢአቱንም ይቅር እልለታለሁ። በመንግሥቴም የአንተ ልጅ አደርገዋለሁ። በዚያም ለዘላለም ከአንተ ጋር እንዲኖር አደርገዋለሁ። በስምህም ቤተ ክርስቲያንህን የሚያንጸውን ሁሉ እኔ በመንግሥተ ሰማያት ቤቱን አዘጋጅለታለሁ፣ ለዘላለምም አልተወውም። በስምህ የሚለምነውን ወይም ወንድ ልጁንና ሴት ልጁንም በአማላጅነት አምኖ በስምህ የሚጠራውን እኔ ባርከዋለሁ፣ ከእርሱ ጋር ለዘላለም እኖራለሁ፣ ሰውነቱንም ደስ አሰኘዋለሁ። እኔ ስምህ በሚጠራበት ስፍራ ሁሉ ያገለግሉ ዘንድ የመላእክትን ማኅበር በቤተ ክርስቲያን ውስጥ አደርጋለሁ። በስምህም ዕጣንና መብራት ስንዴና ወይንን ለቤተ ክርስቲያን የሚሰጥ ወይም በስምህ የተራበውን የሚያበላ የተጠማውን የሚያጠጣ የከበረች የመታሰቢያ ቀንህንም የሚያከብር እኔ በዚህ ዓለም እረዳዋለሁ፣ በሚመጣውም ዓለም በመንግሥቴ ከአንተ ጋር ደስ ብሎት እንዲኖር አደርገዋለሁ። በስምህ የተራቆተውን የሚያለብስ እኔ የከበሩ አልባሳትን አለብሰዋለሁ። በቤተ ክርስቲያንህ ውስጥ በስምህ መብራት የሚያበራውን ዕጣንንም የሚሰጠውን መላእክት እንዲያበሩለት ወደ እኔ በደስታ እንዲያመጡት አደርገዋለሁ። በስምህ ወደ እርሱ እንግዳን የሚቀበል እኔ ኃጢአቱን ይቅር እልለታለሁ፣ በመንግሥቴም ለዘላለም እቀበለዋለሁ። በስምህ ለድሆችና ለጦም አዳሪዎች ምጽዋት የሚሰጠውን እኔ ከቅዱሳን ሁሉ ጋር እደምረዋለሁ። ከዚህ ዓለም ተድላ ደስታም ምንም እንዳይጎድልበት አደርገዋለሁ። እኔ አምላክህ እግዚአብሔር ከአፌ የወጣውን አደርገዋለሁ እንጂ ቃሌ አይታበልም። ወዳጄ ጊዮርጊስ ሆይ፣ በራሴ ምያለሁ። ከሴቶች ከተወለዱት መካከል መጥምቁ ዮሐንስን የሚበልጠው አልተነሳም ብዬ እንደተናገርሁ እንደዚሁ እልሃለሁ። ከአንተ በፊት ሰማዕትነትን ከተቀበሉት ከሰማዕታት ማኅበር ሁሉ ከአንተም በኋላ ሰማዕትነትን ከሚቀበሉት ሁሉ አንተን የሚተካከልህ ማንም የለም። ወዳጄ ሆይ፣ ለቸር አባቴም ማሕየዊ ለሚሆን ለመንፈስ ቅዱስም ቁርባን አድርጌ ሳቀርብህ ሰማያውያን መላእክት ሁላቸው ከአንተ ጋር ደስ ይላቸው ዘንድ አንተን ለመቀበል ይጠባበቃሉና በኪሩባውያን ሰረገላ ላይ ወደ እኔ ታርግ ዘንድ አሁን ፍጠን፣ መልካም ተጋድሎህንም ፈጽም። ስለ ሥጋህም አገልጋዮችህ መጥተው እስኪወስዱት ድረስ ከዚህ ከተሰበሰቡት ማንም ቢሆን ሥጋህን እንዳይነካ እኔ ታላቅ ንጹሕ ስጦታ እንዲሆን አደርጋለሁ። እነሆ እናትህንና ሁለቱን እህቶችህን ቤተሰቦችህን ያጩልህን እጮኛህንም በዚህ ዓለም ሳሉ ሞትህን እንዳያዩ አስቀድሜ ወደ መንግሥቴ ወስዳቸዋለሁ። ነገር ግን በሰጠሁህ ታላቅ ክብር በሰማያት በመንግሥቴ ከአባትህ ጋር ያዩሃል። እነሆ እነዚህን ከሃዲያን ነገሥታትንም ስለ ጸሎትህ አጠፋኋቸው። ደምህ በምድር ላይ ከፈሰሰበት ጊዜ ጀምሮ ጣዖታትን ማምለክ ይቀራል። ስሜም በዓለም ሁሉ በምስጋና ይገለጣል። ከዘመዶችህም ቅድስት ቤተ ክርስቲያንህን በሀገርህ እንዲያንጹ ሥጋህንም በውስጧ በክብር እንዲያስቀምጡ አደርጋለሁ። ከጥቂት ጊዜ በኋላም ዲያብሎስ በቤተ ክርስቲያን ላይ ስደትን ያስነሳል። ከሰማዕታትም የብዙዎችን ደም በዓለም ሁሉ ለ40 ዓመት ያህል ያፈሳል። በቅድስት ቤተ ክርስቲያንህ ውስጥ ስለማደርጋቸው ድንቅ ተአምራትም ይህ መናፍቅ ንጉሥ ቤተ ክርስቲያንህን ያፈርስ ዘንድ ወገኖችህን ክርስቲያንን ብዙ መከራን ያደርስባቸዋል። ስለዚህም ነገር የወደደውን ያደርግ ዘንድ ብዙ ወታደሮችንና ጭፍሮችን ወደ እነርሱ ይልካል። እኔ ግን እነዚህን ከሃዲያን ነገሥታት እንዳጠፋሃቸው እነርሱንም ፈጽመህ እንድታጠፋቸው አደርጋለሁ። በአንተም ዘንድ ስደት እንደጠፋ እንደዚሁ ይህንን ከሃዲ በክፉ አሟሟት ታጠፋው ዘንድ አንተን መልእክተኛ አድርጌ በእርሱ ላይ ዳግመኛ እልክሃለሁ። በቸር አባቴ ትእዛዝ በእርሱ ፈንታ በመንግስቱ ላይ ይነግሣል፣ በመንግስቱ ሌላ ይነግሣል። ታላቅ ከፍ ያለች የከበረችና የተዋበች ቤተ ክርስቲያንህንም ያንጽልሃል፣ ያከብርልህማል። ብዙዎችም በዓለም ሁሉ በግልጥ ያመልኩኛል። እኔ በመላው ዓለም በስምህ ብዙ አብያተ ክርስቲያናት እንዲያንጹልህ እንዲያመሰግኑህም አደርጋቸዋለሁ። ከክብርህም የተነሳ ስምህን በዓለም ሁሉ ሞላዋለሁ። ሥጋህ ባለበት ቦታ ሁሉ ብዙ ድንቅ ድንቅ ተአምራት እንዲገለጡ አደርጋለሁ። የዓለምንም ሰዎች ለቤተ ክርስቲያን መባንና እጅ መንሻን እንዲያስገቡ ይልቁንም የመታሰቢያ በዓልህን ይህችውም የሰማዕትነት ፍጻሜ የሆነባትን ቀን እንዲያከብሩ አደርጋቸዋለሁ። አይሁድንና የኤሳውን ልጆች ሁሉ እስከ ፋርስ ያሉትንም ሁሉንም ወደ ቤተ ክርስቲያን እንዲመጡና እጅ መንሻን እንዲያቀርቡ አደርጋቸዋለሁ። በዚያች ቀንም የዓለሙን ሁሉ አዝመራውን እባርካለሁ። የክብር አክሊልን በተቀበልክባት ዕለትም የምድር ፍሬያትን ሁሉ እባርካለሁ። ዳግመኛ ቅዳሴ ቤተ ክርስቲያንህ በሚከበርበት ቀን ይኸውም ኅዳር 7 ቀን ነው። ለምድር ፍሬያት ጥንት መጀመሪያ ይሆናል። ኃያል ወዳጄ ጊዮርጊስ ሆይ፣ ለዘላለሙ ስምህ በሰማያት ከፍ ከፍ ያለ በምድርም የከበረ ይሆናል። ጌታችን ኢየሱስ ክርስቶስም ለቅዱስ ጊዮርጊስ ይህን ቃል ኪዳን ከሰጠው በኋላ ኃይልንና ደስታን አሳደረበት። ቅዱሱም እጅግ ደስ ይለው ነበር። ቅዱሱም አቤቱ ጌታዬ ኢየሱስ ክርስቶስ ሆይ፣ የማይገባኝን ፈጽመህ አክብረኸኛልና አመሰግንሃለሁ አለው። ከዚህ በኋላ ቅዱሱን ባረከውና ከእርሱ ተሰወረ። ያን ጊዜም ቅዱሱ ወደ ወታደሮቹ ፈጥኖ ሄደ። ወዲያውኑም ወታደሮቹን ቀስቅሶ ወንድሞቼ ሆይ ኑ፣ በእኔ ላይ የታዘዛችሁትን ፈጽሙ አላቸው። ይህንም ካላቸው በኋላ ፊቱን ወደ ምስራቅ መልሶ በአብ በወልድ በመንፈስ ቅዱስ አማተበና አንገቱን ለሰይፍ ዘረጋ። ያን ጊዜም የቅዱሱን የከበረች አንገቱን በሰይፍ ቆረጡት። ከአንገቱም ደም ውሃና ወተት በአንድነት ፈሰሰ። ጌታችን ኢየሱስ ክርስቶስም የመላእክት አለቃ ቅዱስ ሚካኤልን ከአንገቱ የሚፈሰውን ደሙንና ወተቱን በብርሃናዊ ልብስ እንዲቀበለው አዘዘው። ያን ጊዜም ጌታችን የቅዱስ ጊዮርጊስን ነፍስ በከበሩ እጆቹ ተቀብሎ ሳማት። ሰማያዊ በሚሆን ልብስም አጎናጽፎ ከእርሱ ጋር ወደ ኢየሩሳሌም ሰማያዊት አሳረጋት። ሰማዩም በቅዱሳን መላእክት ተሞልቶ ነበርና ለቸር አባቱና ለመንፈስ ቅዱስ የከበረ መሥዋዕት አድርጎ እስኪያቀርበው ድረስ ቅዱሳኑ ሁሉ በየወገናቸው በፊቱ ያመሰግኑት ነበር። ብርሃናዊ ልብስንም አልብሶ መከራን በተቀበለባቸው ከዕፀ ሕይወት አበቦች የተሰሩ ሰባት ጉንጉን አክሊላት በዙሪያው የከበቡትና በባሕሪ ዕንቁዎች የተለበጠ የከበረ የወርቅ ዘውድንም አቀዳጀው። ስሙንም ለዘላለሙ ከማኅበረ በኩር ጋር ጻፈው። በክብር መንበሩም ላይ አስቀመጠው። በኢየሩሳሌም ሰማያዊት በዓልን ያደርጉለት ዘንድ ሰማያውያን መላእክትንና ቅዱሳኑን ሁሉ በየወገናቸው አዘዛቸው። ከዚህም በኋላ በምድር ላይ ታላቅ ድንጋጤ ሆነ። ከመብረቅ፣ ከነጎድጓድ፣ ከንጹሕ ስታና ከዝናም የተነሳ ብዛትም የተነሳ ምድር ሦስት ጊዜ ተንቀጠቀጠች። በዚያም ቆመው የነበሩትም ሕዝብ ሁሉ ሸሽተው ወደ ከተማቸው ሄዱ። ወታደሮቹም ይህንን ባዩ ጊዜ ወዲያውኑ በቅዱስ ጊዮርጊስ አምላክ አመኑ። የከበረች ነፍሱም ወደ ሰማይ ባረገች ጊዜ በእግዚአብሔር ፊት ሰገደች። ጌታችን ኢየሱስ ክርስቶስም የምታምን ነፍስ ሁሉ ከሥጋዋ በተለየች ጊዜ ለስሉስ ቅዱስ ትስገድ፣ ከዚህም በኋላ ትሰግድለት ዘንድ ወደ ወዳጄ ወደ ቅዱስ ጊዮርጊስ ይውሰዷት ብሎ አዘዘ። እንዲህ ባለ አኳኋንም የቅዱስ ጊዮርጊስ የሰማዕትነት ተጋድሎው ሚያዝያ 23 ቀን በዕለተ ዓርብ ከቀኑ 9 ሰዓት ላይ ተፈጸመ። የሰማዕትነት ተጋድሎውን ሚያዝያ 23 ቀን በዕለተ ዓርብ ከቀኑ 9 ሰዓት ላይ የፈጸመውን ሰማዕቱን ቅዱስ ጊዮርጊስን ላከበረው ለእግዚአብሔር ክብር ምስጋና ይገባል። ንግሥቲቱን ለእስክንድርያ ጨምሮ ከቅዱስ ጊዮርጊስ ጋር ከጌታችን ከኢየሱስ ክርስቶስ ዘንድ ለዘላለም የማይጠፋውን የሰማዕትነትን ክብር የተቀበሉትም ቁጥራቸው 110,000 ነበር። እነርሱም ሁላቸው በቅዱሳን አገር በኢየሩሳሌም ሰማያዊት ደስ ብሏቸው ይኖራሉ። ድል አድራጊው ኃያሉ ቅዱስ ጊዮርጊስ የፈጸመውን የተጋድሎውን ነገር ስለ ኢየሱስ ክርስቶስ ስም የታገሳቸውን መከራዎች ሁሉ ነገርናችሁ። እነሆ እስከዚህ ፈጸምን። ቅዱስ ጊዮርጊስ ተጋድሎውን እስከፈጸመበት ጊዜ ድረስ እኔ አገልጋዩ ሶቅራጥስ ጌታዬን የቅዱስ ጊዮርጊስን በተጋድሎውና በመከራው ሁሉ እከተለው ነበር። ስለ ጌታችን ስለ ኢየሱስ ክርስቶስ ስም የተቀበለውን መከራውን ሁሉ ጻፍኩ። በዓይኔ ያየሁትን በጆሮዬ የሰማሁትን ጻፍኩ እንጂ በጌታዬ በጊዮርጊስ መከራ ላይ ምንም እንዳልጨመርኩ ከእርሱም ከመከራው ምንም አጉድሌ እንዳልጻፍኩ በሕያዋንና በሙታን ላይ የሚፈርድ እግዚአብሔር ያውቃል። ቁስቁኖስ ቆስጠጲሎስ በተባለው ሀገር ወደብ ላይ በጉዞ ሳለ ይህን መጽሐፍ ተርጉሜ ጨረስኩ። ይኸውም የኢየሱስ ክርስቶስ ባሪያ የሚሆን ጌታዬ ቅዱስ ጊዮርጊስ ሰማዕትነትን ተቀብሎ ባረፈባት በጽር ጵንፍልዮ ተብሎ በሚጠራው ወር፣ ትርጓሜውም በእኛ ሚያዝያ በተባለው ወር በ23ኛው ቀን በዕለተ ዓርብ ከቀኑ 9 በ9 ሰዓት ነበር። እነሆ ይህች መጽሐፍ የጳጳሱ የአባ ሚካኤል ልጅ በሆነው በአባ ጊዮርጊስ ወልደ አሚድ በታናሹ ልጅ አፍ ከአረብኛ ወደ ግዕዝ ተተረጎመች። ለእግዚአብሔር ምስጋና ይገባል። የእግዚአብሔር ይቅርታውና ቸርነቱ የድል አድራጊው ተጋዳይ የቅዱስ ጊዮርጊስ አማላጅነቱ ለዘላለሙ ፈጽሞ በእኛ ላይ ይሁን። የተረጎመውንና የጻፈውን የገድሉን ቃል የሚሰሙትን ሁሉ እግዚአብሔር በሰማዕቱ በቅዱስ ጊዮርጊስ አማላጅነት ለዘላለሙ በአንድነት ይጠብቃቸው። ጸሎቱና በረከቱ የስሙ ባለሟልነት የረድኤቱም ጸጋ ለዘላለሙ ከሁላችን የክርስቲያን ወገኖች ጋር ጸንቶ ይኑር። ጸሎቱና በረከቱ ከእኛ ጋር ከሁላችን ጋር ጸንቶ ይኑርና ሰማዕቱ ቅዱስ ጊዮርጊስ ያደረገው ተአምር ይህ ነው። እግዚአብሔር መንግሥትን ከከሃዲው ከዲዮቅልጥያኖስ ባስወገደበት በዚያ ዘመን መላው ሮማውያን መኳንንቶቻቸውና መሳፍንቶቻቸው ሰራዊቱ ሁሉ ተሰብስበው ታላቅ ጉባኤን አደረጉ። ሐዋርያት በሚያስተምሩበት ዘመን ከነበረ ከቀላውዴዎስ ቄሳር ዘር የተወለደውን የቁንስጣን ልጅ ቆስጠንጢኖስን አነገሱት። የዚህም ሰው እናቱ እሌኒ የተባለች እግዚአብሔርን የምትፈራ ደግ ሴት ነበረች። በእነዚያ ወራት ሮማውያን በነገሥታቶቻቸው ስም ላይ የሚቀጸለውን የቄሳርነት ስምም ከመንግሥትነታቸው አጥፍተው ታላቁን ቆስጠንጢኖስን አነገሱት። በዚህም ስም የተሰየመ እርሱ የመጀመሪያው ነበር። ከእርሱም በኋላ የተነሱ የሮም ነገሥታት ከአልያኖስ በቀር በዚህ ስም ተጠሩ። ንጉሥ ቆስጠንጢኖስ ወደ ንግሥናው ዙፋን ከወጣ በኋላ ከአላውያን ጋር ይዋጋ ዘንድ ወደ በርበር ሄደ። በመንገድም ላይ ሳለ ያን ጊዜ በሰማይ ላይ ብርሃናዊ መስቀል ታየ። በዙሪያውም ስፍር ቁጥር የሌላቸው ብርሃናውያን ከዋክብት ከበውት ነበር። ከዚያ ብርሃናዊ መስቀልም በዚያች ምልክት ጠላትን ድል ታደርጋለህ የሚል ቃል ሰማ። በልቡም ፈጽሞ አደነቀ። ነገር ግን እርሱ የወልደ እግዚአብሔርን ሰው መሆን የሚያምን ክርስቲያን አልነበረምና የሰማው ቃል ትርጉሙ ምን እንደሆነ አላወቀም ነበር። ከዚህ በኋላ የሰማውን ቃል ትርጉሙን የሚያስረዳውን ይፈልግ ጀመር። ነገር ግን ከአንድ ዮሐንስ ከሚባል ሰው በቀር ከሰራዊቱ ውስጥ ከክርስቲያን ወገን የሆነ ማንም አላገኘም ነበር። እርሱም ስለ ኢየሱስ ክርስቶስ ስም በከሃዲው አልያኖስ እጅ ከተገደሉት ክርስቲያኖች ተርፎ የተገኘ ነበር። ባገኘውም ጊዜ በሰማይ ላይ ስላየው ብርሃናዊ መስቀል ስለሰማውም ቃል ፈጥኖ ጠየቀው። ዮሐንስም መልሶ የወልደ እግዚአብሔርን ሰው መሆን፣ በዕፀ መስቀል ላይ መሰቀሉን፣ ሞቱንና ትንሣኤውን እንዲሁም ወደ ሰማያት ማረጉን ሁሉ ነገረው። ያን ጊዜም ፈጽሞ አደነቀ። ከዚያም በማንኛውም የጦር መሳሪያ ላይ ይህን የመስቀል ምልክት እንዲያደርጉ ሰራዊቱን ሁሉ አዘዘ። ለእግዚአብሔርም እኔን ለበርበር ሰዎች አሳልፈህ ሳትሰጥ ኃይልን አቀዳጅተኸኝ ድል አድርጌያቸው ከተመለስኩ እኔ በአንተ ማኅየዊ በሚሆን መስቀልህም አምናለሁ ብሎ ተሳለ።
ከዚያም በኋላ ወደ በርበር ሄደ። አላውያኑን የበርበርንም ሰዎች በተዋጋቸው ጊዜ በእግዚአብሔር ኃይል ድል አድርጓቸው ወደ አገሩ በሰላም ተመለሰ። ዳግመኛም ከመክስሚያኖስ ጋር ይዋጋ ዘንድ ሰራዊቱን አስከትሎ ወደ ሮሜ ሄደ። በዚያም መክስሚያኖስን ተዋግቶ ድል አደረገው። ቆስጠንጢኖስን ሊዋጋ ወታደሩን አሰልፎ የወጣው መክስሚያኖስም ራሱንና ከጦርነቱ የተረፈውን የሰራዊቱን ለማዳን ሸሽቶ ከሰራዊቱ ጋር በድል ላይ እየተሻገረ ሳለ ያን ጊዜ የሮሜ ባህር ድልድዩ ተሰበረ። እርሱም ከሰራዊቱና ከፈረሶቻቸው ጋር በባህር ውስጥ ሰጥሞ ሞተ። ቆስጠንጢኖስም ከሚያስፈራ ግርማው ጋር በክብር ታጅቦ ወደ ሮሜ ገባ። የሀገሪቱም ሰዎች ሁሉ በታላቅ ደስታ ተቀበሉት። ለሀገራቸው ደህንነት ይሆን ዘንድ ከእርሱ ጋር ወደ ከተማቸው የገባውን መስቀልንም እንዲሁ በፍጹም ምስጋናና በታላቅ ክብር ተቀበሉት። በከተማቸው መካከልም ከእርሱ ጋር እየተመላለሱ በደስታ ይዘሉ ነበር። ለቆስጠንጢኖስ ግን ወዳቅ የሚባል ታላቅ ጽኑ ደዌ የነበረበት ለብዙ አማልክት የሚገዙ እልል ጻቢ የሚባሉ ሰዎች ወደ እርሱ መጥተው በሮሜና በመላው አውራጃዎቿ የሚገኙ ሕፃናትን ከዳር እስከ ዳር አሰባስበህ እረዳቸውና በደማቸው ተጠመቅ፣ ከዚያ በኋላም ከደዌ ፈጽሞ ትድናለህ አሉት። እነዚያ የአጋንንት መልእክተኞች እንደነገሩትም በዚያች አገር ያሉ ሕፃናትን ሁሉ ሰብስበው ያመጡለት ዘንድ ወታደሮቹን ቁርጥ ትእዛዝ አዘዛቸው። 12,000 ሕፃናትን አሰባስበው አመጡለት። ያን ጊዜም እስኪያርዳቸው ድረስ በአንድ ስፍራ ሰብስቦ አስቀመጣቸው። በዚያችም ሌሊት የእግዚአብሔር መልአክ በሕልሙ ተገልጦ እነዚህን ሕፃናት ወደ የቤታቸውና ወደ እናቶቻቸው ላካቸው እንጂ ታርዳቸው ዘንድ ፈጽመህ እንዳትነካቸው። ነገር ግን የሮሜ ሰው ወደ ሆነውና በገዳም ወደሚኖረው ወደ ቅዱስ ለስል ጴጥሮስ ላክና እርሱን አስመጣው። በአንዲት በዓት ውስጥ ተሰውሮ ታገኘዋለህና እንደነገርኩህ አድርግ። በሚመጣም ጊዜ በአንተ ላይ ይጸልይልህ። ያን ጊዜም ከደዌ ፈጥነህ ትድናለህ። እርሱም ከክርስቶስ ወገኖች ጋር ትቆጠር ዘንድ በሥላሴ ስም ያጠምቅሃል አለው። ያን ጊዜም ወታደሮችን ለስል ጴጥሮስ ወደሚኖርበት ገዳም በሌሊት ፈጥኖ ላካቸው። ወታደሮችም ከዚያ በደረሱ ጊዜ የለስል ጴጥሮስን ደቀ መዝሙር አገኙትና ያዙት። ጻድቁም የደቀ መዝሙሩን ጩኸት በሰማ ጊዜ ወደ እርሱ ፈጥኖ ወጣና ለስል ጴጥሮስ እኔ ነኝ፣ እርሱን ልጄን ተዉትና እኔን ግደሉኝ አላቸው። ወታደሮቹም መልሰው እኛ ከአንተ ማንንም ልንገድል አልመጣንም፣ ነገር ግን ንጉሥ አንተን ወደ እርሱ እንወስድለት ዘንድ ልኮናልና አሁን ና በሰላም ወደ እርሱ እንሂድ አሉት። ይህንንም ብለው በፈረስ ላይ አስቀምጠው ወደ ንጉሥ ቆስጠንጢኖስ ወሰዱት። ንጉሡ ቆስጠንጢኖስም ለስል ጴጥሮስን ከሩቅ ባየው ጊዜ ተነሳና ከእግሮቹ ስር ሰግዶ በክብር ተቀበለው። ቅዱሱም የእግዚአብሔር መንፈስ አስቀድሞ ነግሮት ነበርና በእርሱ ላይ ጸለየ። ያን ጊዜም ቆስጠንጢኖስ ከጽኑ ደዌው ፈጥኖ ተፈወሰ። በሥላሴ ስም አጠመቀው። ሌሎቹንም ሁሉ ወደ ቀደመው አምላካቸው ወደ እግዚአብሔር መለሳቸው። ጌታችን ኢየሱስ ክርስቶስ የተሰቀለበትን ቦታ መስቀሉን፣ መግነዙንና መቃብሩን የተቀደሱ ስፍራዎችን ሁሉ አመለከታቸው። ከዚያም ወደ እነዚያ የተቀደሱ ስፍራዎች እየሄዱ እንዲሳለሙና ለሕይወታቸው በረከትን እንዲያገኙ አስተምሯቸው ወደ በዓቱ በክብር ተመለሰ። ከዚህም በኋላ ቆስጠንጢኖስ ከእናቱ ከእሌኒ ጋር ታላላቅ አብያተ ክርስቲያናትን አሳነጸ። የመንግስቱን ግዛት እያሰፋ 40 ዓመት በንግስና ከኖረ በኋላ ሞተ። እግዚአብሔርም በመንግሥተ ሰማያት በሰው አንደበት የማይነገር ታላቅ ደስታን ክብርን አወረሰው። ወዳጆቼ ሆይ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በባለሟሉ በቅዱስ ጊዮርጊስ እጅ በከበረች ቤተ ክርስቲያን ውስጥ ያደረገውን ድንቅ ተአምር ስሙ። አስቀድመን እንደተናገርን ከሃዲው ዲዮቅልጥያኖስን በሰማዕቱ በቅዱስ ጊዮርጊስ ቤተ ክርስቲያን ውስጥ ዓይኖቹን አሳወረው፣ ከመንግስቱም ለይቶ ለዘላለሙ አጠፋው። በንጉሡ ቆስጠንጢኖስ ምክንያት ብዙዎችን ሰዎች ወደ አምልኮተ እግዚአብሔር መለሳቸው። የሰማዕቱ የቅዱስ ጊዮርጊስ ጸሎቱና በረከቱ በሁላችን የክርስቲያን ወገኖች ላይ ለዘላለሙ ጸንቶ ይኑር። አሜን።